የእድሜ ባለጸጋ ሆኗል። ከወርቅ ኢዮቤልዩ ሻገር ብሎ 60ዎቹን አስቆጥሯል። እድሜው ቁጥር ብቻ አይደለም። በሀገራችን በበርካታ አይነት የንግድ ዘርፎች ላይ ተሰማርቶ ደማቁን አሻራ አሳርፏል። 1984 አድማሱን አስፍቶ ከውጭ ወደ ሀገር ውስጥ አስፈላጊ ምርቶችንና ቁሳቁሶችን በማስገባት ቁልፍ ሚናውንም ተጫውቷል። ጊዜው ሻገር ሲልም በ1997 የተለያዩ ብረታ ብረቶችን ማምረት የሚያስችል ፋብሪካ በመክፈት ከውጭ የሚገቡ ምርቶችን ለማስቀረት በሚደረገው ጥረት ውስጥ የድርሻውን እየተወጣ ይገኛል። ስቲሊ አርኤምአይ ኃላፊነቱ የተወሰነ የግል ማህበር። የዛሬ 19 ዓመት በቢሾፍቱ ከተማ በ486 ሚሊዮን ብር ኢንቨስትመንት ካፒታል በ120 ሺህ ካሬ ሜትር ቦታና በ120 ሺህ ሜትሪክ ቶን የማምረት አቅም የተለያዩ ብረታ ብረቶችን በማምረት ስራ የጀመረው ድርጅቱ ዛሬ ላይ በ8.3 ቢሊዮን ብር ኢንቨስትመንት ካፒታል በ139 ሺህ ካሬ ሜትር ቦታ ላይ ብረትን እንደ ውሃ ቀልጦ በሚፈለገው ቅርጽና ጥራት የማምረት አቅሙን በ6 እጥፍ አሳድጎ እየሰራ ይገኛል።
የ120 ሺህ ሜትሪክ ቶን የነበረው አቅም 620 ሺህ ሜትሪክ ቶን የማምረት አርማታ ብረትና 150 ሺህ ሜትሪክ ቶን wire rod የማምረት አቅም ገንብቶ በሰፊው ወደ ገበያው ተቀላቀለ ማለት ነው። ይሄ ብቻ አይደለም። አገር ውስጥ የሚገኙ local scrap ቁርጥራጭ ብረታ ብረቶች ስላሉ እነሱን ደግሞ ወደ ጥቅም ላይ የማዋል ስትራቴጂ እንትን አድርጎ ከውጭ ማምጣት ብቻ ሳይሆን ሀገር ውስጥ የማምረት ስትራቴጂ ተከትሎ እሱንም እንደገና 280 ሺህ ሜትሪክ ቶን በአመት ማምረት የሚችል የማቅለጫ ፋብሪካ ገንብቶ በአራት ቋት የሚያመርት እሱንም ተግባራዊ ያደረገ ማለት ነው። ስለዚህ እንደ አጠቃላይ እስከ አሁን ድረስ የማምረት አቅሙ በጣም በከፍተኛ ደረጃ ከ700 ሺህ ሜትሪክ ቶን በላይ የማምረት አቅም አለው። Rebar ና wire rod ን plus wire processing የሚባሉ ምርቶችን የማምረት ተግባር ውስጥ ገባ ማለት ነው። ይሄም በአመት ወደ 90 ሺህ ሜትሪክ ቶን የማምረት አቅም ገንብቷል። እነዚህ wire processing የሚባሉት ምንድን ናቸው? እንደ ምስማር፣ ጋቢዮን ሽቦ፣ barbed ሽቦ፣ የአጥር ሽቦ የመሳሰሉት፣ የማሰሪያ ሽቦ ለኮንስትራክሽን እና ለሌላ ነገር የሚውሉ ምርቶችን ማለት ነው። እነዚህን በማምረት ላይ ነው እንትን ያደረገው።
ድርጅታችን የሚጠቀማቸው ሁለት ዋና ዋና ግብአቶች አሉት። አንደኛው imported የሆነ ከውጪ import የምናደርገው የ billet ብረት ሲሆን ሁለተኛው ደግሞ ይሄ የምንመለከተው የ scrap ብረቶች ናቸው። እነዚህ የ scrap ብረቶች በሀገሪቱ ውስጥ ከሚገኙ ከተለያዩ ቦታዎች የሚሰበሰቡ የብረት ተረፈ ምርት የሆኑና ወይም ደግሞ አገልግሎታቸውን የጨረሱ የብረት ክምችቶችን በመግዛት እያጠራቀምን እዚህ በምናየው የ scrap site ላይ እናከማቻለን ማለት ነው። እዚህ scrap site ላይ እንደምንመለከተው የተለያየ አይነት የብረት አይነቶች አሉ። እነዚህን የብረት አይነቶች በራሳችን ሰው ኃይል በመለየት በውስጣቸው የተለያዩ ፈንጂዎች ሊኖራቸው ይችላሉ፣ ተቀጣጣይ ነገሮች ሊኖሩ ይችላሉ። እነዛን የመለየት ስራ እንሰራለን እዚህ። በተጨማሪም ደግሞ እዚህ site ላይ የሚመጡ ብረቶች ወይም ደግሞ እኛ ከምንፈልጋቸው የብረት አይነት ይዘት ውጭ የሆኑ ብረቶችን sort አድርገን የማንፈልጋቸውን ብረቶች የመለየትና ለስራው ለምርት ሂደቱ ግብአት የሚሆኑ ብረቶችን የመለየት ስራ የምንሰራበት site ነው ማለት ነው። እንደምንመለከተው ያሉትን ብረቶች በሙሉ በ size ኣቸው እዚህ furnace አለን። በ size ኣቸው በመቁረጥና ready በማድረግ በመኪና በዚህ መልኩ እየተጫኑ ወደ production ክፍል ይሄዳሉ ማለት ነው። በማግኔት አማካኝነት እነዚህን scrap ብረቶች በአይነት በአይነታቸው ለይተን ለአጠቃቀም ወይም ደግሞ furnace ኣችን ውስጥ ለመጨመር በሚመቸን መልኩ እናዘጋጃለን ማለት ነው። ይህንን ካደረግን በኋላ እነዛ የመጡ ብረቶች ከኋላ እንደምትመለከቱት ወደ ማቅለጫ furnace ኦቻችን ይሄዳሉ ማለት ነው። እነዚህ ማቅለጫ furnace ኦች በኤሌክትሪክ ኃይል የሚሰሩ ሲሆኑ የሚገቡላቸውን ብረቶች በጠቅላላ በአንድ ሰዓት ተኩል time frame ውስጥ ብረቶቹን ወደ liquid state ወይም ደግሞ ወደ ፈሳሽ state ይቀይሯቸዋል ማለት ነው። ከላይ የምንመለከታቸው overhead crane ኦች ይኖሩናል። እነዛ overhead crane ኦች የቀለጠውን ብረት ለምንፈልገው furnace በማድረስና ቶሎ ቶሎ አስፈላጊውን የብረት አቅርቦት መኖሩን ያረጋግጡልናል ማለት ነው። የምናያቸው እንትኖች ደግሞ የማቅለጫ furnace ኦች ሲሆኑ እነዚህ ማቅለጫ furnace ኦች በ electrical አማካኝነት የመጡትን የ scrap ብረቶች አቅልጠው ወደ ፈሳሽ እንትን ይቀይራሉ ማለት ነው።
በእኛ የስራ ሂደት ላይ የሚቀየረው ብረቱ ወደ billet ወደሚባል ወይም ጠገራ ብረት ወደሚባለው የብረት structure ሲሆን ከኋላ የምትመለከቱትን አይነት ቅርጽ ይዞ እንዲወጣ ተደርጎ በ mold እና በውሃ አማካኝነት ቀዝቅዞ እንዲዘጋጅ ይደረጋል ማለት ነው። እያንዳንዱ ብረት እየተመረተ በ3 ሜትር ርዝመት ከተቆረጠ በኋላ በ8 በ8 batch በዚህ መልኩ እንዲደረደር ይደረጋል ማለት ነው። ይሄ ከተደረደረ በኋላ የ quality department የተሰራው ብረት የጥራት ደረጃውን ማሟላት አለማሟላቱን process ላይ ይቆጣጠራል። በተጨማሪም ደግሞ final product ኡን ለቀጣዩ process ዝግጁ መሆኑን ለማረጋገጥ በ24 ሰዓት ውስጥ ይህንን ድርድር የምንመለከተውን ድርድር የ billet ድርድር sample እየወሰደ check ያደርጋል ማለት ነው።
ይሄ የኬሚካል ላቦራቶሪ ክፍል ነው። የዚህ የኬሚካል ላቦራቶሪ ክፍል በዋናነት የሚሰራው እየቀለጠ ያለውን ብረት የኬሚካል composition ይዘቱን በሚፈለገው የደረጃ መስፈርት ውስጥ ነው አይደለም የሚለውን ለማረጋገጥ የምንጠቀምበት instrument ነው። 2.5 ቶን ላይ ያለ ናሙና ይወሰዳል። ያ ናሙና በዚህ መልክ ከተዘጋጀ በኋላ ወደ ላቦራቶሪ ይመጣል። ግማሽ ላይ ይሄ ከታየ በኋላ ያለውን የካርበን፣ የማንጋኒዝ፣ የሰልፈር፣ የፎስፈረስ composition ይታይና ግማሽ ላይ ያለው analysis ውጤት በዚህ form ወደ ፎርማኑ ይላካል። ከዛ ወደ billet ነት ይቀየራል። ቅድም እንዳየነው ከተደረደረ በኋላ ከእያንዳንዱ heat ሁለት ሁለት ናሙና እየወሰደ check ያደርጋል። በሚፈለገው የደረጃ መስፈርት ውስጥ ከሆነ ያንን ለንብረት አስተዳደር ክፍል ያስረክባል ማለት ነው።
ካለው የ billet storage yard በ overhead crane አማካኝነት ትራንስፖርት ይደረግና ወደ reheating furnace ወደምንለው ወይም ደግሞ ያንን የቀዘቀዘ ብረት አሙቀን ለሚፈለገው process የሚያስፈልገውን temperature እስከሚደርስ ድረስ የሚከናወንበት የ process ሂደት ነው። በዚህ process ውስጥ በክፍሉ የሚመረቱት የ rebar ምርቶች grade 60 እና እንዲሁም grade 75 ሲሆኑ በ TMT process የሚያልፍ ሲሆን የ grade 75 ምርቶች ከባለ diameter 10 እስከ ባለ diameter 16 ድረስ በክፍሉ የሚመረቱ ናቸው። በ grade 60 ደግሞ ያው እንደ ገበያው ተፈላጊነት የባለ diameter 8 ፌሮ የሚመረትበት ሂደት ነው።
እንግዲህ አሁን ያለነው በዋናነት የ mechanical test የሚደረግበት mechanical lab ነው። ይህ lab የመጨረሻውን product output strength ደግሞ tensile strength የሚፈለገውን የደረጃ መስፈርት ያሟላል አያሟላም የሚለውን በሰዓት ልዩነት በአንዳንድ ሰዓት ልዩነት ከ process ላይ እየተወሰደ check የሚደረግበት lab ነው። ናሙናውን በጥሰው ማለት ነው። ልክ ናሙናው ሲበጠስ ይህ የአርማታ ብረት ትክክለኛው strength ይታወቃል ማለት ነው። አጠቃላይ የአርማታ ብረቶቻችን ከባለ 8 እስከ ባለ 24 diameter ያሉት ባለ 8፣ ባለ 10፣ ባለ 12፣ ባለ 14፣ ባለ 16፣ ባለ 20 እና ባለ 24 በዚህ process ውስጥ አልፈው ነው ለገበያ የሚቀርቡት።
የመጨረሻው step ለ delivery ዝግጁ የሚሆንበት ነው። ያም ማለት ምን ማለት ነው? 12 ሜትር ከተቆረጠ በኋላ በሁለት አይነት መልኩ ለገበያ ዝግጁ ይሆናል። አንደኛው bundle በማድረግ እና ለአነስተኛ መኪናዎች ምቹ ለአጫጫን ምቹ በሚሆንበት መልኩ bend እየተደረገ store የሚደረግበት ሲሆን፣ ሁለተኛው ደግሞ ለረጅም ርቀት ለትላልቅ size lowbed ኦች ምኖች የሚጭኑበት በ12 ሜትር bundle ተደርጎ ለገበያ ዝግጁ የሚሆንበት ሂደት ነው ያለው።
በተጨማሪም ድርጅቱ የስታፋ ሽቦዎችንም በተመሳሳይ ጥራትና የምርት ሂደትን ተከትሎ በማምረት ለተጠቃሚዎች የሚያቀርብ ሲሆን፣ መሰል ምርቶችን እያመረተ ለኮንስትራክሽን ዘርፉ ከሚያበረክተው ጉልህ አስተዋጽኦ በተጨማሪ የተለያዩ ማህበራዊ ኃላፊነቶችንም ለመወጣት የሚያከናውናቸው ተግባራት በርካታ ዜጎችን ተጠቃሚ እያደረገ ይገኛል።
ድርጅቱ በተሰማራበት አካባቢ በርካታ የማህበራዊ ኃላፊነቶችን እንወጣለን። አንደኛ ትምህርት ቤት ሰርተናል። ከአንደኛ እስከ ስምንተኛ ክፍል ተማሪዎች የሚማሩበት ትምህርት ቤት አለ፣ በእኛ ስም የተመሰረተ። መስራት ብቻ ሳይሆን የተማሪዎቹን አመታዊ የትምህርት ቁሳቁስ እናሟላለን።
ሁለተኛ ለአካባቢው ማህበረሰብ እንደዚሁ የ24/7 ቀን ሙሉ ንጹህ ውሃ በነፃ እናቀርባለን። ሶስተኛ በ green legacy በአካባቢው አንድ ተራራ በስማችን ወስደን እንዲባዩ ተራራ ይባላል። በየአመቱ ዛፍ እየተከልን እያለማን እንገኛለን። እሱ ብቻ አይደለም። ከተማ ውስጥ የከተማ ውበት የመንገድ ዳር ዛፎች ተከላና የመሳሰሉትን በአካባቢያችን የ green legacy ን በማልማት ረገድም እንደዚሁ ከፍተኛ እንትን አስተዋጽኦ እናደርጋለን። ከዛ በተጨማሪ ወራዊ በጀት መድበን አቅም ለሌላቸው አረጋውያንና ሕጻናት በየወሩ ከ500 በላይ የሚሆኑ የምገባ ፕሮግራምና የበጀት መድበን የምናስተዳድራቸው አሉ፣ በ NGO በኩል አድርገን ማለት ነው። ሌላው ደግሞ በሀገር ደረጃ በተፈጠሩ የተለያዩ initiative ኦች ለምሳሌ ገበታ ለሀገር፣ ገበታ ለትውልድ፣ በኮቪድ የአረጋውያንና እንትኖች ቤቶችን በመስራት፣ በምገባ ፕሮግራም የምገባ ፕሮግራም ቤቶችን በመስራት፣ የእንስሳት መጠለያ እንትኖችን በመስራት እና ይሄ ምግብን በጋራ እንትን በማድረግ ላይ በሰፊው ነው የምንሰማራው። በሁሉም ላይ ተሰማርተን በሁሉም ረገድ ሰርቲፊኬቶች አሉ። ይህንን የሚያሳዩ በርካታ እዚህ ጋር የምታዩቸው ሰርቲፊኬቶች በዚህ ደረጃ ላደረግነው አስተዋጽኦ የተበረከቱልን እንትኖች ናቸው። በአሁኑ ሰዓት ቋሚ ሰራተኞች ብቻ ከ2500 ሰራተኞች በላይ ያሉን፣ በጊዜያዊነት በ outsource እየተደረጉ በሌላ የጉልበት ስራ የሚሰሩ ወደ 700 ሰራተኞች አሉ። እንደ አጠቃላይ ከ5000 ሰራተኞች በላይ የስራ እድል የፈጠረ ተቋም ነው ማለት ነው።
በ2 ዓመት በቀን ስራ ሰርቻለሁ። በ16 ዓመት ደግሞ በቋሚነት ሰርቻለሁ። ያው ቤተሰብም አፍርቻለሁ፣ ቤትም ሰርቻለሁ። በዚህ ድርጅት ውስጥ ባለኝ ገቢ ማለት ነው። ስቀጠር በ550 ብር ደሞዝ ነበረ። በአሁን ሰዓት 17,500 ደርሻለሁ ደሞዝ እና ቤተሰቤንም እየመራሁ ጥሩ ኑሮ እየኖርኩበት ነው ያለሁት።
ከመጀመሪያ ሲጀምር time keeper ነበርኩኝ። ከዛ ወደ stationery ሄድኩኝ። እያንዳንዱ በተወዳደርኩ ቁጥር እድገት አለው በዛ ልክ ማለት ነው። እና በጣም አሪፍ ነው። ትምህርቴን እየተማርኩ ነው፣ የበለጠ እያሻሻልኩኝ ነው እና ከራሴም አልፌ ቤተሰቦችን እያስተዳደርኩኝ ነው። እኔም ከፍ ብዬበታለሁ።
በአሁኑ ሰዓት ያው እንደነገርኩህ ቅድም roll mill ቴክኖሎጂ በቻይኖች ነበር ይሰራ የነበረው፣ ሙሉ እንዳለ በውጭ ዜጎች ነበር። ያንን ቴክኖሎጂ ወደ ኢትዮጵያውያን handle አድርገን ተቆጣጥረን ሙሉ ለሙሉ ምንም የውጭ ዜጋ በሌለበት ወይ በራሳችን ተቆጣጥረን እየሰራን ያለ ነው። እንደነገርኩሽ ቅድም በፊት የነበረኝ ደሞዝ በቀን 25 ብር ነበር ይከፈለኝ የነበረው። አሁን per month 43 ሺህ ብር ደሞዝተኛ ነኝ።
ድርጅቱ በተሰማራባቸው መሰል ኢንቨስትመንቶች ውስጥ ለሚፈጥራቸው የስራ እድሎች፣ ለሚወጣው ዘርፈ ብዙ ማህበራዊ ኃላፊነትና በሀገር ኢኮኖሚ ላይ እየፈጠረ ለሚገኘው አዎንታዊ አሻራውም ከኦሮሚያ ክልላዊ መንግስት እውቅና የተሰጠው ሲሆን፣ በምርት ሂደቱ ጥራትን ለማስጠበቅ እየሰራቸው ላለው ስራም የተለያዩ የጥራት ሰርቲፊኬት ባለቤቶች መሆን ችሏል።
በኢትዮጵያ ደረጃ አስገዳጅ መስፈርት ከወጣላቸው የምርት አይነቶች ነው። ምክንያቱም የኮንስትራክሽን ሴክተር ላይ ነው የተሰማራ ነው። ኮንስትራክሽን ደግሞ ከፍተኛ ኢንቨስትመንት የሚወጣበት ነው። ያ ከፍተኛ ኢንቨስትመንት ብቻ ሳይሆን ከሰው ሕይወት ጋር የተገናኘ ነው። ይሄ ቤት በጥሩ አቋም በጥሩ ጥራት ባለው ብረት ካልተገነባ የሚያመጣው አደጋ በሰው ሕይወትም በሀገር ኢኮኖሚ ላይ ከፍተኛ ነው። ስለዚህ የተለያዩ ሰርቲፊኬቶች አሉን ጥራትን በተመለከተ እንዳልኩት የ ISO quality management system፣ የኢትዮጵያ ተስማሚነት ምዘና ድርጅት፣ የ calibration የተለያዩ instrument ኦች አሉን። ይህንን ጥራቱን የምንጠብቅበት የ pressure ኡን፣ የሚዛኑን የመሳሰሉትን ለእነዚህ ሁሉ የተለያዩ ሰርቲፊኬቶች ባለቤቶች ነን ማለት ነው።
ከጊዜ ወደ ጊዜ አዳዲስ ኢንቨስትመንቶችንና አሰራሮችን እየፈጠሩ የተሻለ ስራን ሰርቶ መገኘትን ራዕዩ አድርጎ የሚንቀሳቀሰው ድርጅቱ በቀጣይም የጀመራቸውን ስራዎች አጠናክሮ በማስቀጠል ለዘርፉ የራሱን አበርክቶ ለመወጣት እቅድ ይዞ እየሰራ መሆኑንም አመልክቷል።
በ board of director የተቋቋመ፣ ከዛ executive management ያለው በ CEO ዎች፣ ከዛ senior management፣ middle level፣ lower level staff እያለ የሚሄድ ተቋም ነው። ስለዚህ እንደ አደረጃጀት ለትውልድ የሚሻገር ድርጅት እየመሰረትንና እየመራን ያለ ነው። ስለዚህ ወደፊት በሂደት እንግዲህ ይህንኑ ስራችንን አጠናክረን ለመሄድ ነው የምናስበው። እንደ ስትራቴጂ የእኛ ተቋም import substitution የሚለውን ስትራቴጂ ነው የሚከተለው።
Import substitution ማለት የውጭ ሀገር የሚገቡ ምርቶችን መተካት ማለት ነው። ዓለም ያደገው በዚህ ስትራቴጂ ነው። ስለዚህ እኛም መጀመሪያ እስቲ ለራሳችን ከውጭ የእንችን የሌለች የውጭ ምንዛሬ የሚቀራመት ነገር መጀመሪያ ሀገር ውስጥ እንተካው የሚለውን ስትራቴጂ በዋናነት እንከተላለን። ስንጀምርም እንደዛው ነው። አሁንም በዚሁ ነው መቀጠል የምንፈልገውና በዛ ረገድ በርካታ ኢንቨስትመንቶችን አስበናል። 80-90% እነዚህ የምናስባቸው ደግሞ የሀገር ውስጥን ሀብት የሚጠቀሙ፣ ከሀገር ውስጥ የሚመረቱ ጥሬ እቃዎችን ተመርተው ለሀገር ውስጥ የሚተርፉ፣ ከዛ በኋላ ከሀገራችን በኋላ ወደ ሌላ እንተርፋለን የሚል ራዕይ ነው ያለን እና በዛ direction እንትን አድርገን ነው ስራችንን እየሰራን ያለ ነው።